በኮሜዲያን እሸቱ የሚሰጠውን የዩቲዩብ ስልጠና ከአንደኞች አንደኛ እንደወጣ ያደረገኝን ቪዲዮ ለመስራት የተነሳሳውበትን ሀሳብና በዝሙት የወደቁትን የገዳም አባት ታሪክ እንዴትስ ወደ እግዚአብሔር ቤት ሊመለሱ እንደቻሉ በዚህ ቪዲዮ መጨረሻ ላይ የምነግራችሁ ይሆናል። አብራችሁ ይቆዩ።
በሶስተኛ ዙር በአካልና በኦንላይን የወጌሻ የዩቲዩብ ስልጠና የአንደኞች አንደኛ ልዑል ፍቅረ ስላሴ።
እኔ ማን ነኝ? ዶንኪ ቲዩብ ላይ በወጌሻ class ያሸነፍኩበትን ቪዲዮ ለመስራትስ ምን አነሳሳኝ? የበደለንን ሰው ይቅር ማለትስ እንዴት ነው የምንችለው? የበደለንን ይቅር በማለት ከፈጣሪ የምናገኘውን በረከትና ጸጋ መገመት ከባድ ነው። ይቅር በማለት ውስጥ ያለውን ሰላም፣ ያለውን እረፍት፣ ያለውን ደስታ መገመት ከባድ ነው። እግዚአብሔር በሕይወት ሊያስተምር ሲፈልግ ጎልያድን የሚያክል ችግር ይሰጥሃል። የችግሩ ጥልቀት ሳይሆን ያንተ የማሸነፍ ወኔ ሁሉንም መበጣጠስ ይችላል። የበደለን ሰው ይቅር ስትል የምታገኘውን እረፍት ከልብህ ይቅርታ ስትለው ብቻ ነው ስሜቱን የምታውቀው። በቀል አያሸልምም። በቀል አሸናፊ አያደርግም። በቀል መንግስተ ሰማያትን አያወርስም። ይቅርታ አለማድረግ ከፈጣሪ ጋር ያለያያል። ይቅርታ ማድረግ ደግሞ ከፈጣሪ ጋር ያስታርቃል። ይቅርታ አለማድረግ በዓለም ላይ ትላልቅ ጦርነቶችን አስነስቷል። ይቅር ማለት ደግሞ ትልልቅ ጦርነቶችን አስቁሟል። ይቅር አለማለት አገራቶችን ሁለት ሶስት ቦታ ከፋፍሏቸዋል። ይቅር ማለት ደግሞ የተከፋፈሉትን መልሶ አዋህዷቸዋል። ይቅርታ አለማድረግ ቤተሰብን አፍርሷል። ይቅር ማለት ደግሞ ቤተሰብን ገንብቷል። ይቅርታ ከመቼውም ጊዜ ይበልጥ ኃይል አለው። ይቅርታ ማድረግን ማወቅ የስኬቶች ሁሉ ስኬት ነው። ብዙ ጊዜ ስለ ይቅርታ ያለንን ልብ ሰው ምን ይለናል በሚሉ ሀሳቦች ይደፈናል። ሰማይና ምድርን የፈጠረ ልብና ኩላሊትን የሚመረምር አምላካችን ልዑል እግዚአብሔር ለእኛ ይቅርታ ለማድረግ የከፈለልንን ዋጋ በምንም ልንተምነው አንችልም። ይቅርታ ማድረግ የማይመስልና የማይሆን ነገርም ይመስላል። እኛ በሰራነው ኃጢአት፣ በደል፣ ክፋት፣ ተንኮል፣ ዝሙት፣ ብዙ ብዙ ኃጢአቶች ሰርተን ማረን ይቅር በለን ብለን በድለናል ስንል ይቅርታውን የማይነፍገን አምላክ ለእኛ ኃጢአት፣ በደል፣ ክፋት በጅራፍ ተገርፎ የሕይወት ውሃ የሆነ አምላክ ውሃ ተጠምቶ ተተፍቶበት ተሰቅሎ ሞቶ ከሞትም በኋላ ሞትን ድል አድርጎ ተነስቶ ለእኛ የከፈለልንን የይቅር ባይነትን ዋጋ በምን ይከፈላል? ስለዚህ እህቴ በሕይወትሽ ያስከፋሽ፣ ያስቀየመሽ፣ ያስቀየመህ መጥፎ ያደረገብህን ሰው ይቅር በማለት ከሚንደረደርበት የጥፋት መንገድ እንድትመልሰውና እንድትመልሻት ፈጣሪ የላከው ሰው እናንተ ብትሆኑስ? በበቀል ማንም ስኬታማ ሲሆን አላየንም። ማንም ከአምላኩ ጋርም ሲታረቅም አልሰማንም። በበቀል የምናገኘው እርካታ የለም። ይቅር በማለት ውስጥ ትልቅ ሰላም አለ። ስለ ይቅርታ ብዙ ሰው ሲያወራ ሰምታችሁ ይሆናል። ነገር ግን ይቅርታ ይቅርታ የሚሆነው የበደሉንን ሰዎች ይቅር የምንልበት ንጹሕ ልብ ሲኖረን ብቻ ነው። አንድ ታሪክ ላካፍላችሁ። በአንድ ገዳም ውስጥ የተፈጠረ ታሪክ ነው። ታሪኩም የባልንጀራን ገመና ስለመሸፈንና ማንኛውም ሰው ካለበት ደካማ ጎን እንዲወጣ ስለማድረግ የሚያስተምረን ነው። አንድ በገዳም ውስጥ የሚኖሩ የነበረ መነኩሴ አባት ወደ ከተማ ለጉዳይ ይወጡና በዝሙት ይወድቃሉ፣ ይሰስናሉ። በኋላም በሰሩት ስራ አፍረው ወደ ገዳሙ መመለስ ይከብዳቸዋል። ሰው ባያየኝ እግዚአብሔር ያየኛል፣ ያደረግኩት ነገር ልክ አይደለም ብለው እየተጨነቁ ሳለ በድንገት በገዳሙ ውስጥ አብሯቸው የሚያገለግሉ መነኩሴ ወደ ከተማ ዘንቢል ለመሸጥ ወጥተው ሳለ አገኟቸው። መነኩሴውም እንዳዩዋቸው የፈጣሪን ሰላምታ ቀረቡላቸው። በኋላም ወደ ገዳሙ እኮ መመለስ ነበረባችሁ፣ ቆዩ በጣም አሏቸው። እሳቸውም በሰሩት ስራ አፍረው ወደ እግዚአብሔር ቤት የማያስመልሰኝን ስራ ሰርቻለሁ፣ እኔ ከአሁን በኋላ የማልረባ የማልጠቅም ሰው ነኝ ይሏቸዋል። መነኩሴውም እንዴ እንዴት እንደዚህ ሊሉ ይችላሉ አባ? ከቤቶስ እንዴት ይርቃሉ? ምንስ ቢፈጠር ነው ይሏቸዋል። አይ ግድ የለም አባ፣ ትልቅ ጥፋት አጥፍቻለሁ ይሏቸዋል። ምን አድርገው ነው ሲሏቸው ለእኔ የማይገባኝንና እግዚአብሔር የማይወደውን ነገር ፈጸምኩኝ፣ ከሴት ጋርም ወደቅኩኝ አሏቸው። ውይ አባቴ ይህንን አድርገው እርሶ ታዲያ ትላንትና ማታ እኔም እኮ ልክ እንደናንተ ከሴት ጋር ነው ያደርኩት ይሏቸዋል። ቢሆንም ግን ወደ ገዳሙ ነው የምመለሰው፣ እዛ ገብቼ እግዚአብሔርንም አባቶቼንም ይቅርታ ጠይቃለሁ እንጂ እንዴት ከቤቴ እቀራለሁ ብዬ ነው ወደዛ እየሄድኩ ያለሁት ይሏቸዋል። ይህንን አድርገው እግዚአብሔርን በድለው ሲሏቸው፣ አዎ በሉ እንግዲህ ሁለታችንም አብረን ሄደን ይቅርታ እንጠይቅ ብለው ወደ ገዳሙ ይዘዋቸው ይሄዳሉ። የገዳሙ አበምኔት ጋርም ቆመው የሰሩትን ኃጢአት ተናግረው ሁለቱም ንስሐቸውን ገቡ። አበምኔቱም ንስሐቸውን ተቀብለው እግዚአብሔር ይፍታችሁ ብለው ዳግመኛ ይህን ስህተት እንዳይሰሩ ምክርና ተገስጾ ሰጥተው ሸኟቸው። በኋላም ሲያወሩ የዛን ቀን ጓደኛው መነኩሴ ዘመዶቹ ጋር እንዳደረና ከሴት ጋር እንዳልሰሰነ አወቁ። ሄደውም አባ የዛን ቀን የት ነበር ያደሩት ይሏቸዋል። እንደ እርሶ ከሴት ጋር። አይ አይዋሹኝ አባቴ ይሏቸዋል። ካወክብኝማ ልንገርህ ዘመዶቼ ጋር ነው አድሬ የነበረው ሲሏቸው፣ ታዲያ ለምን ከሴት ጋር ነበርኩ አሉኝ ይሏቸዋል። እኔማ እርሶን ለማዳንና ከገቡበት ክፉ ፈተና ለማስወጣት ያደረግኩት ነው ይሏቸዋል። አያችሁ፣ ለጓደኛቸው ሲሉ ለራሳቸው መጥፎ ስምና ማንነት ሰጥተው ቢሆንም ከጥፋት መልሰዋቸዋል፣ ታድገዋቸዋል። ላካፍላችሁ የምፈልገው ከሚጠበቅባችሁ ርቀትም በላይ ሄዳችሁም ቢሆን የጓደኛችሁንና የእናንተ የምትሉትን ሰው የባልንጀራችሁን ገመና ሸፍናችሁ ከጥፋት መንገድ መመለስ እንጂ የአንቺ ያያችኋትን ክፋትና ጎዶሎ እየነካካችሁ ማድማት ተገቢ አይደለም። የአንቺን ክፍተት የሚደፍንበትን እውቀትም ይሁን ገንዘብም ይሁን የጎደለውን ነገር ለመሸፈን መታገል እንጂ በዛች ክፍተት የራሳችሁን ጥቅም ፍለጋ መሄድ ተገቢ አይደለም። እግዚአብሔር አምላክ የሚወደው ገመናን የሚሸፍን ሰው ነው። የሰውን ገመና አደባባይ ላይ አውጥቶ የሚያሸማቅቅን ሰው እግዚአብሔር ይጸየፋል። አታውቁምን? ጌታችን ኢየሱስ ክርስቶስ ይሁዳ በ30 ዲናር ተስማምቶ ሽጦት እንኳን መጥቶ አብሮት ራት ሲበላ የእሱን ደህንነት ለመጠበቅ ሲል በጓደኞቹና በሐዋርያቶቹ ፊት ላለማሸማቀቅ ብሎ ዝም ብሎ አክብሮት አብሮት ራቱን ሲበላ፣ ይህ የአምላክ ባህሪ ነው። ገመናችንን ሸፍኖ አደለ ለዚህ ያደረሰ። ገመና መሸፈን ትልቅነት ነው። ብዙዎቻችን ሰው ሲያጠፋ መኮነንና ማዋረድ ከጥፋቱ መመለሱ አይደለም የሚያስጨንቀን፣ ጥፋት ሰርቶ እርሱን ማዋረድና መጉዳት ላይ ነው ያለንን አቅም በሙሉ የምንጨርሰው። አያችሁ፣ ሰዎች ከሰሩት ስህተት ተምረውና ተጸጽተው ሲመለሱ ነው ከመቼውም ጊዜ በላይ ትልቅ ፍቅር ልንሰጣቸው የሚገባው። እኛ የምንሰጣቸው ፍቅርና ይቅርባይነት ተመልሰው ወደዛ ተግባር እንዳይገቡበት ትልቁን ድርሻ ይወስዳል። የበሰበሰ ዝናብ አይፈራም አይደለም የሚባለው? ስለዚህ ትልቅ ፍሬ ልናፈራ የምንችለው ፍሬ እንድናፈራ የሚያደርገን ዛፍ ላይ ስንሆን ነው። ከዛ ዛፍ ተነቅለን የወደቅን ጊዜ ፍሬ አልባ ነው የምንሆነው። ግንዱ ክርስቶስ ነው፣ ቅርንጫፎቹ ደግሞ እኛ ነን። ስለዚህ ሁሌም ጥሩ ፍሬ ልናፈራ የምንችለው ከትክክለኛው ግንድ ጋር ስንኖር ብቻ ነው። ያጠፋን ስንመልስ፣ የተሳሳተን ስናስተምር፣ የተጎዳን ካጠገቡ ስንሆን፣ የበደለንን ከጥፋት ስንመልሰው ነው ለእኛ የማናስበውንና የማንጠብቀውን ጸጋ የሞላበትን ሕይወት እግዚአብሔር ሊሰጠን የሚችለው። እግዚአብሔር ሆይ የሰዎችን ገመና የምሸፍን፣ ጉድለታቸውን የምሞላ የይቅርታ ሰው አድርገኝ ነው የዘውትር ጸሎቴ። ከዚህ ቪዲዮ ስለ ይቅር ባይነት በጣም የተማራችሁ ይመስለኛል። ይህን ቪዲዮ ከወደዳችሁት ሀሳብና አስተያየታችሁን comment ላይ አስቀምጡልኝ። ለውሃ ቲዩብ አዲስ የሆናችሁ ሰዎች subscribe በማድረግ ቤተሰብ መሆን ትችላላችሁ። ስላዳመጣችሁኝ እና ውድ ጊዜያችሁን ስለሰጣችሁኝ አመሰግናለሁ። እግዚአብሔር ያክብርልኝ። ቸር ቆዩኝ።